ትልቁን ነገር ሰርቼ ሚዲያ ላይ መውጣት የማልፈልገው ዛሬ በዚህ በትንሽ ነገር መቅረቤ ግን
ጠይቀው እናንተ እዛ ጋር የተጋበዛችሁት የፍቅር ታሪካችሁን እንድታወሩ ነው ወይንስ ደግሞ እርዳታውን ለሰበሰቡ ለተባሉ ሰዎች ወይ ለተባለው ሰው ምስክርነት ልትሰጡ ነው? እኔ ያሰብኩት ነገር ስላለ ነው። ሊነገር የተፈለገውና እግዚአብሔር የተናገረው ሌላ ስለሆነብኝ ነው። እኔ አሁን የሰማሁት እግዚአብሔር የተናገረውን ነው። ሰው ሊናገር የፈለገው ሌላ፣ እግዚአብሔር የተናገረው ሌላ ስለሆነብኝ ነው ይሄ ታሪክ የመጣው ብዬ አስባለሁ። እና ዋናው ዓላማው የዛ ፕሮግራም የእናንተ ታሪክ ነው ወይስ ሽልማቱና thank you መባባሉ ነው?
Mute ኡን አንሳው። Thank you የጀርባው mute ነህ።
እሺ፣ አይ mute አይደለሁም። አሁን የጀርባው ለተናገረው ነገር ሰይፉ ላይ የቀረባችሁት ለምስጋና ነው ወይ ስለ ፍቅራችሁ ያለውን ነገር ለመናገር ነው የሚለውን ነገር እሱን ለመናገር እኔ ይከብደኛል። ምክንያቱም እኔ ጋ የተፈጠረ ወይም ሰይፉ የደወለልኝ ነገር የለም። ቴስ ነው የደወለልኝ። ቴስ እና እሷን የደወሉኝ ሰይፉ ጋር እንድቀርብ ብቻ ነው የተባልኩት። ሌላ ነገር አልተባልኩም። ለምስጋናም ይሁን ለእንትንም ይሁን የማውቀው ነገር የለም። ትቀርባለህ ወይ ተብዬ ብቻ ነው የጠየቁኝ። የጠየቁኝ ደግሞ ሩሃማና ቴስ ናቸው። በምን ዙሪያ እንደሆነ በምስጋናም ይሁን በምን ዙሪያ እንደሆነ ግን አላውቅም። ግን ከዚህ በፊት ውጪ ላይ ያለውኝ ቴስ ሰይፉ ጋር ወይ እሸቱ ጋር አቀርባችኋለሁ ብሎ ነበር ወይ ያንን አስቡ ይሆናል እንግዲህ ቀድሞ እሷን ጠርቷት ወደ እኔ የመጣው እንጂ እኔ ተጠርቼ ለምስጋና ይሁን ለፍቅር ይሁን ምንም እሱን የማውቀው ነገር የለም። ምክንያቱም እኔ ጋር ምንም የመጣ ነገር ስለሌለ ማለት ነው።
እሺ ቅሊንጦ ቀጥል።
ፍቅዬ ሰላም ነው። መጀመሪያ ፍቄ family ክብር አለኝ። እግዚአብሔር ያክብርክ ለዚህ ነገር በመብቃት ጥሩ ነገር የሰራኸው ወንድሜ፣ ማንም የማያደርገውን ነገር አድርገሃል። ካሁን በኋላ መኖር አለብክ። ስለ ራስህ መጨነቅ ሳይሆን በቃ ብዙ ኢትዮጵያኖች ከአንተ ጎን ነው ያሉትና መጨነቅንም ራስህን ወደ ሌላ የማይሆን ነገር ለመውሰድ ፍጹም ፍላጎት እንዳይኖርክ። ብዙ ኢትዮጵያኖች ሁላችንም አብረን ያለ ነው፣ ከጎን ነው የምንቆመው። እኔ አንድ ጥያቄ አለ፣ ሁለት ጥያቄ አለ። አንደኛው ጥያቄ እቺ ምንም ነገር ሳይደርስባት ባለቤትክ ለምንድን ነው ሰይፉ ፋንታሁን ጋር ሄደችው? የመጀመሪያ ጥያቄ ምክንያቱ ምንድን ነው? ምናልባት ብዙ ጊዜ ሰይፉ ፋንታሁን እኔ የፈለገ ልትሉ ይችላላችሁ፣ ብዙ ወንጀል የሰሩ ሰዎችን መደበቂያ አድርጎታል። ቅድሚያ የሆነ ነገር foul ይሰሩና ሮጠው ሰይፉ ፋንታሁን ጋር ሄደው ለህዝብ እነሱ ቀድሞ ይገኛሉ። ቅርታ
ቅሊንጦ ላስቆም ነው። ምክንያቱም ይሄንን already እኛ ሚዲያ ነው፣ ህጋዊ ሚዲያ ነው። እሱ የሚሰራውን ያውቃል። በፍጹም ብዙ የተለያዩ አርቲስቶችን ይቀርባሉና ይህንን ቃል ደግፈው ምን ቤት ውስጥ በፍጹም ከይቅርታ ጋር ጥያቄ
አቆማ። ሌላ ጥያቄ ላይ ቅድሚያ እሷ ለምን እዛ ሄደች? ከእሷ ጋር የተነጋገራችሁን ነገር አለ ወይ? ወይስ ምናልባት አንድ የተወራ ወሬ አለ 30% ኮሚሽን እየተከፈለ ለመስራት አስባለች ያንን ነገር ለማድረግ ነው ወይ የሚለውን እስኪ በዚህ ላይ ትመልስልኝ። ከእሷ ኋላ ያሉ ሰዎች አሉ፣ እሷም ከእነሱ ጋር ለመስራት ፍላጎቷን አሳይታለች። አንተ በዛ ምክንያት ነው ያልተስማማው የሚባል ነገር አለና እስኪ ያንን ነገር ግልጽ አድርግልኝ። አመሰግናለሁ። ጨርሻለሁ።
ምላሽ ልስጥ። እሺ፣ በመጀመሪያ ደረጃ የኔ ስራ ሹፍርና ነው ብዬችሁ ነግሬ ነበር። የተዋወቅነው በምን እንደሆነ ነግሬያችሁ ነበር አይደለ? አሁን ደግሞ ያጣላን ትልቁ ነገር ዋነኛው ምክንያት ደግሞ ይሄ 30% ምናምን የሚባለው የቲክቶኩ ነው። እሷ ጋር እርዳታ ለመሰብሰብ ያመጡ ነበሩ እነዚህ ቲክቶከሮች ማለት ነው። አንቺ ታካሚ 30% እኛ እንወስዳለን ያሉ ቲክቶከሮች አሉ።
እሺ፣ እሱ ላይ አጥብቄ ልጠይቅህ አንድ ጥያቄ። ምክንያቱም አብራችሁ ከሆናችሁ 3 አመት ነው። ቲክቶክ ላይ እሷ የመጣችው ቅርብ ጊዜ ነው፣ ወደ አመት ከምናምን አካባቢ ነው። እነ ቴስም እነ ናርዲም እነ ዳኒም ይዘዋት የመጡትና አብራችሁ ከነበራችሁ እነዛ ሰዎች አንተ ታውቃቸው ነበር ወይ? አብራችሁ ሆናችሁ ጥያቄ የተጠየቃችሁት?
እሷ ይህን ነገር ስትጠየቅ የመጀመሪያ ቀን guest የገቡት እንደውም እንትን የመጀመሪያ ቀን live የገቡት እዮብ ቤት ነው። የመጀመሪያ ቀን ተሰብስበው እዮብ ቤት ነው live የገቡት። እኔ ጥያቸው ግን ወደ ራሴ ቤት ተመልሻለሁኝ። የተመለስኩበት ምክንያት ምንድን ነው? እዛ ጋ ያለውን ነገር እኔ ተናግሬያለሁኝ። እና አሳልፌ ማውጣት አልፈልግም። ምክንያቱም በቃ የመልካም ነገር ለመስራት ስለሆነ የፈለግኩት ራሴን እንዲህ እንዲህ ብዬ ማውጣት አልፈለግኩም። ለዛ ነው ራሴን ወደኋላ ሸሸት ያደረኩት።
ጉዳዩ ላይ ግን ከእሷ በላይ ነው የነበርኩ የምጨነቀው እንጂ እንደመጡ አውቃቸዋለሁ። የመጡት ደግሞ ሁለት ናቸው፣ ቀይና ቀይ ሴትና ወንድ ቲክቶከሮች አሉ አይደለ? ሙስሊሞቹ እነሱ ነበር የመጡት።
እና ያ 30% እርግጠኛ ተጠይቃለች።
እሱም በመሀል በዛ መሀል ላይ ጥያቸው ነበር የወጡት። ያንን ነገር የጠይቋት አይጠይቋት እሱን አላውቅም።
ምንም ታች ላውጋው እያየውክ ነበር። Guest አላክም። አንድ ቁጥርህንም እየጻፍክ ስላልሆነ ነው። ታች ላውጋው ምስራቅ ቀጤ ሚሞ ጠብቂ። ሁላችሁም አንዴ እሺ፣ guest ላኩ ሁላችሁ።
ጥያቄ አልመለሰም ፍቅዬ።
ምን?
ቂሊንጦ የጠየቀው ጥያቄ አልመለሰም። ወደ 30% ልትገባ ነው፣ በዛ ነው የተለያየ ነው ብለህ ካለ ስለሱስ ብሎት ነበረ።
Okay።
እዛ ስራ ልትገባ ስለሆነ ነው እሱ። እየሰማሁ ነው። ምላሽ ነው። እኔና እሷ የተለያየ ነው። እኔና እሷ የተገናኘ ነው በምን እንደሆነ ተናግሬያለሁ። የተገናኘንበት ማለት ነው አይደለ? እሷ ደግሞ የተገናኘንበት ነገር ስላለ ያኛውን የተገናኘንበትን በታማሚ መኪና ውስጥ ተኝቶ እርዳታ መሰብሰብ ምናምን የሚባል ነገር አለ። ያንን ስራ እሷ ሌላ ታማሚ አስተኝታ እንደ ኃላፊ ሆና ከኋላ ተቀምጣ እርዳታ ሰብስቤ የሆነ ብር አገኛለሁ የሚለውን ነገር ሀሳብ ስታመጣ ነው ይሄን ነገር አይምሮ አይቀበልም እየተውኩት። ከእሷ ጋር እንድጣላ ያደረገኝ ነገር ትልቁ ይሄኛው ነው። መጀመሪያም ጸብ ነበረ፣ ትንሽዬ ጸብ ነበር ያመጣብኝ ጸብ ነበር። ሁለተኛ ደግሞ ይሄኛው ነገር ደግሞ ገፍቶ ሲመጣ በዚህ ምክንያት ነው ይህን ስራ ሰራለሁ ስትል ነው ከእሷ ጋር የበለጠ እላፊ ጸብ ውስጥ የገባሁት። ምክንያቱም ከዛ ህይወት እግዚአብሔር ገላግሎን አውጥቶናል። ግን ተመልሳ ወደዛ ሀሳብ ውስጥ ስትገባ እኔ ከእሷ ጋር መኖር አልፈልግም ብዬ ከነገ ዛሬ ታሻላለች ብዬ
ህንድ ሀገር እያላችሁ አለመግባባት ነበራችሁ እና ህንድ ላይ ሆነ መመለሻ ሁሉ ትኬት መቀየሪያ ተቸግረ ካገዙ ሰዎች ታች ላውጋው guest ላይ ላክልኝ። እሺ፣ ካገዙ ሰዎች አንዷ
መስከረም።
መስኪን መስኪነች። እስኪ መስኪን አንዴ።
እንዴት አመሻችሁ ፍቄ? ሰላም አመሻችሁ እዚህ ቤት። ሀብትሽ እንዴት ነህ? ደህና ነህ ወይ?
ሰላም ነው።
አለሁ ሀብትዬ፣ ሰላም ነኝ። ያው እንግዲህ ሀብትዬና እኔ ፍቄ ብዙ ጊዜ ቁርስ፣ ምሳ፣ እራት አብረን እንበላለን። ቡና እኔ ቤት ነው የሚጠጡት። እኔ እስከተረዳሁት ድረስ ሀብታ እኔ እስከተረዳሁት ድረስ ያው
ምስራቅ፣ እዚህ ውስጥ 4600 ሰው አለ። ቡና እንጠጣለን ስትይ አውቶቢስ ተራ ነው ወይስ ሀያት ነው ወይስ የት ነው? ወይስ ኢንዲያ ነው? እሱን
ህንድ ነው ፍቄ፣ ህንድ ነው። ሆቴል ውስጥ ነው ቡና እንጠጣለን። የእውነት ፍቄ ሀብትሽ፣ እኔ እስከማውቀውና እስከተረዳው ድረስ በመካከላቸው ጭቅጭቅ ነገር፣ ቤት ውስጥ ጭቅጭቅ ነገር አለ። ሲከፋው እኔ ጋ ነው የሚመጣው። ይመስክር እውነቱን። በጣም ብዙ ነገር ያወራኛል። በጣም ይከፋዋል። በመጨረሻ ያው ሰዓቱ እንዳልገል የመጨረሻው ነገር ላይ ስንደርስ ከተሰራላት በኋላ እሷ ወንድምየው የሚውለው እሷ ጋ ነው። Even እሱ ባዶ ቤት ነበር ተኝቶ የሚውለው። በጣም ነበር የሚያሳዝነኝ። ማለት የሆነች ነገር የተሰራች ነገር ይዤለት ሄድ ነበር። ልክ እንደ ኢትዮጵያ ቤት ነበረ የምንጠያየቀው። ሲከፋው የትም አይሄድም፣ እኔ ጋ ነው የሚመጣው፣ እኔ ቤት ነው የሚመጣው። እና በመጨረሻ ወደ ኢትዮጵያ ለመምጣት ሲል ወንድምየው እኔ አሁንም ቢሆን ልንገርህ ጥሩ ወንድም አይደለም። በሱ እንትን ነው የምትመራው እሷ፣ እንደ ባልም አይደለም ስታየው የነበረው። ስለዚህ እኔ ነበርኩኝ መጥቶ ምስራቅ በቃ እኔ ኢትዮጵያ መሄድ እፈልጋለሁ፣ ምክንያቱም ባዶ ቤት ተኝቶ ይሄ ልጅ ደረቅ ቂጣ እየበላ ይጎዳል። ስለዚህ እኔ በቃ ኢትዮጵያ መሄድ ፈልጋለሁ፣ ኢትዮጵያ ሄጄ ማገገም ፈልጋለሁኝ፣ በቃ ሄዳለሁ ሲል ተው ግድ የለህም አትሂድ ሀብቴ፣ እዚህ ክትትል ያስፈልግሃል። ብዙ ጊዜ መክሬዋለሁ፣ እውነቱን ይናገር። መጨረሻ ላይ ግን በቃ አማራጭ ስለጠፋ ትኬት የሚቆርጥለት ሰው አላስተካክልልህም ብለውት ብር አልሰጥም ብሎት ወንድሙ ሲያማክረኝ እኔን ምስራቅ እባክሽን እኔ እዛ ሄጄ transfer አስደርግልሻለሁ፣ እባክሽን ትኬቴን አስተካክልኝ ሲለኝ እንዴት አይሰጡህም እነሱ ማለት ለምንድነው treat ስ ማያረጉ ብዬ ብዙ ጊዜ እንጨቃጨቅ ነበረ። እኔ ልጠይቀው ወይ ብዬው አውቃለሁ ወንድምየውን፣ ለምን ቡና ይጠጣል መጥቶ እሱ እኔ ጋ። መጨረሻ ላይ ግን በስንት መከራ በስንት መከራ ለምኖት ሰው የሚልክልኝ ሰው አለ፣ ጓደኞቼን ይበለኝ ሰው የሚልክልኝ ሰው አለ። እነሱ ሲልኩልኝ እኔ እሰጥሻለሁ ለአንቺ፣ አንቺ ትኬቱን አስተካኪልኝ አለኝ። ከዛ በኋላ ምን እንደተሰሙ አላውቅም። ወንድምየው $100 ሰጡት። በመከራ በጭቅጭቅ ነው የሰጡት። ከዛ በህንድ 6000 ሩጲ ማለት ነው ሲዘረዘር ትኬቱ የሚስተካከለው 6500 ብር ነው መሰለኝ ለማስተካከል ቀኑን። ምን አልኩት፣ በቃ ምስራቅ አለኝ 2000 ብር ጨምረሽ እዛ ኤርፖርት ላይ ለታክሲ እንዲሰጡኝ አብረሽ ንገሪያቸው አለኝ። ትኬቱን አስተካከልኩለት፣ $100 አምጥቶ ሰጠኝ። እኔ ሊያውም እሱን ለመጥቀም በ black ም አይደለም በምንም አይደለም ከልጅ የመታከሚያ ብር ላይ ነው ያንን ብር ከዛ ላይ ያስላኩለት። መጨረሻ ላይ ትኬቱ ተስተካከለለት። የእውነት በጣም አካሄዱ ራሱ በጣም የሚያሳዝን አካሄድ ነው። ፍቅ የሄደው ወንድሜ ነው ኤርፖርት ጠብቆት 2000 ብር ለታክሲ አብሮ የሰጠው። እንግዲህ በዚህ መሀል ግን አንድ ጥያቄ መጠየቅ የምፈልገው ነገር አለ ሀብትሽን። የጋብቻ ፎቷቸውን እዛ አይተነዋል። ያው ማታ ማታ እናወራለን፣ ምን ምን ገጠማችሁ ምናምን እንባባላለን፣ እናወራለን። የጋብቻ ፎቷቸውን አይቻቸዋለሁ። እንዲያውም ሌላ ፎቶ አምጡ ከቤተሰብ ጋር የተነሳችሁትን ተብለን ሀብትሽ ትዝ ይላል። እኔ ሆቴል ጋር ተሰብስበን የተነሳ ነው ፎቶ ለሁላችንም የጠቀመን ፎቶ፣ አዎ ለሁላችንም የጠቀመን ፎቶ ነበረ። ያን ፎቶ ተነስታል። ግን እኔ አሁን አንድ ጥያቄ ውስጤ ማለት ነው ካለው ነገር ሁሉንም ዘርግፌ ባልናገርም ውስጤ ራሴን ከሚጠይቀኝ ነገር ጋብቻችሁ 3 አመት ነው የተጋባ ነው ስትል ትላንት ሰምቻለሁ። ግን የጋብቻ ወረቀት ግን 5 አመት ነው የሚለው እሱ።
በአንድ ኩላሊት እየኖረ እንግዲህ እነዚህ ማጨስ፣ መጠጣት፣ ብስጭት ይህ ሁሉ ነገር ሲፈጠር እንግዲህ በአንድ ኩላሊት ምንድን ነው የሚፈጠረው ስታስቡት? እና ያው እሷ ሰይፉ ላይ ቀርባ የሰጠችው ነገር እንግዲህ ኮራ ብላ ነው፣ እሱ እንደምትወደው ለእሱ ተንበርክካ እንደምትኖር ዝቅ ብላ እንደምትኖር ነው እየተናገረች ያለችው። እና ይሄ ነገር እውነት ቢሆን ኖሮ ልጁም ተናዶ እዚህ ድረስ ባልወጣ ነበር። ምክንያቱም ለእሱ ተገዥ ሆኜ ለእሱ ተንበርክኬ የሚለኝን ሁሉ እየሰማው መኖር ነው የምፈልገው ብላለች። እና ወይንስ ካለችበት ተጸጽታ ይሄ ነገር እንደ አዲስ ከእሱ ጋር ለመኖር ፈልጋ ነው ይሄን ነገር ያለችው የሚልም ነገር አለብኝ። እና ምክንያቱም አንድ ሚዲያ ላይ ስትመጣ ከተለያየችው መልካም ነገር አድርጎላት ጥሩ ነገር አድርጎላት የሚላትን አለመስማቷ በጣም ያሳዝናል። ምክንያቱም እንግዲህ ያን ሁሉ መከራና ያን ሁሉ ስቃይ ያን ሁሉ ፈተና ባየችበት ነገር ውስጥ ግን ከነዛ ሰዎች ከህሙማኖች ላይ ተካፍሎ መብላትን ፈልጋ ስለሄደች ነው እንግዲህ ልጁም አብሬ መሆን አልፈልግም ብሎ የተለያየው። ታዲያ ዛሬ ላይ ታዲያ ሰይፉ ላይ መታ እንደምትወደውና አብሮ እንዳሉ ሆና ከዛ ደግሞ ለሱ ተገዥ ሆና ከ2 ዓመት በኋላ ልጅ እንደምትወልድ ይሄ ነገር ስትናገር ያማል በእውነቱ። ምክንያቱም ይሄ ነገር ካቋረጡት ብዙ ነገሮችን አድርገው በህይወቱ ተስፋ መቁረጥን ካሳየ በኋላ እዚህ ጋር መታ ግን ይሄን ነገር መግለጿ አበሳጭቶት ነው እሱ መጥቶ ይሄ ነገር እየተናገረ ያለውና እውነት እንግዲህ ፈጣሪ ከእሱ ጋር እንዲሆንና ጓደኞቹ መልካም ሰው ስለሆኑ ህይወቱን እስካሁን ድረስ እያተረፉት ይገኛሉ። እውነት መልካም ሰውን ማስቀየም እንዴት እንደሚቻል አላቅም። ህይወት የሰጠንን፣ ህይወት የዘራንን፣ ህይወት መልሶ አዲስ ሰውን እንድንሆን ያደረገንን ሰው እንዴት በዚህ ልክ እንዴት መበደል ይከብዳል ብዬ ነው የማስበው። እና እንዴት እንዳስቻላትም ለእሷም ግራ ገብቶኛል። እንግዲህ እሱ እንደተናገረው ለገንዘብ ብላ እሱን ገፍትራ መሄድ ተይ እያላት በሌለበት ልብሷን ሰብስባ ከተከራዩበት ወደ ድሬዳዋ ሄዳ ይህን ነገር እየሰራች እንደሆነ የተናገረውና እውነት በጣም ከባድ ነው። ያልጠበቀው ነገር እንደዚህ ሲሆንበት ትንሽ ከበድ ይላል እና እውነት ይሁዳም ለገንዘብ ነበር እግሩን ዝቅ ብሎ ያጠበለት ጌታውን ነው ፈጣሪውን ስሙ ሳያዳግም አሳልፎ የሰጠውና ስለዚህ አይገርምም። የካደው ብቻ ፈጣሪውን ልክ ነው።
በህይወታችን ለሚገጥሙ ነገሮች ከመግፋት መገፋት ምንኛ ጥሩ ነው። የህሊና እረፍትም አለውና በዚህ ነገር ፈጣሪ ያዘጋጀልን ነገር ይኖራል። እግዚአብሔር ደግሞ ለምስጋና ዳግም ትመጣለህ ብዬ አስባለሁ። እውነት እንደዚህ አይነት ሰውም ከየትም አይገኝም። እንግዲህ ጀግና ነው። ሲታይም ልጁ እርጋታ፣ አስተሳሰቡ በጣም የሚደንቅ ነው። ምርጥ ሰውም ነው። እንግዲህ እሷ ጋር ያለው ነገር አናውቅም፣ በምን ገፍትራውን ልትሄድ እንደቻለች እሱ በነገረን ነው አሁን እየሰማን ያለውን። እሷ ወጥታ መልካም ነገርና ጥሩ ነገር አብሮ ለእሱ ተገዥ ሆና ዝቅ ብላ እንደምትኖር ነው የተናገረችው እና ያንን ደግሞ በእሱ በኩል ያላየነውን ነገር ነው እንግዲህ እሱም እየነገረን ያለውና ፈጣሪ እንግዲህ መልካም ስራ ይስጥህና በምታደርገው አለመጸጸት ደግሞ እውነት ደስ የሚል ነገር ነው። ያው ብዙዎቹ ትመልስ ትመልስም እያሉ ነበርና ያው እግዚአብሔር እንግዲህ መልካም ነገር ጥሩ ነገር እንዲሰጠው እመኛለሁ። ስራውንም እንዲሰራ ወደ ራሱ እንዲመለስ ጥሩ ጥሩ የትዳር ህይወትም ጥሩ የትዳር ጋር ይሰጠዋል ብዬ አስባለሁ። አንዳንዴ እኛም ትክክል ያልሆነው ሰው ነው የኛ ትክክል ነው ብለን የምናደርገውና የምንጎዳውም የኛ ያልሆነ ሰው ላይ ነው፣ ትክክል ያልሆነ ሰው ላይ ነው የምንጎዳው። ያ ነገር ነው የሚፈጠረው ሁሌም በህይወታችን ላይ እና ማንጸጸትበት ነው። የዋህ ሁልጊዜ የሚጎዳው በማይሆነው ሰው ነው። በሚሆነው ሰው አይጎዳም መቼም። በማይሆነው ሰው ነው የሚጎዳው። በማይሆነው ሰው ነው የሚፈተነው። በማይሆነው ሰው ነው ራሱን መስዋዕት የሚያደርገው። የእኔ ነው ብሎ የሚያስበው ነገር ላይ ነው በቃ ብዙን ጊዜ የሚጎዳውና እግዚአብሔር እንግዲህ ለሱ መልካም ነገር እንዲሰጠው እመኛለሁ። መልካም ነገርና ድንቅ ነገር ነው ያደረገው እግዚአብሔር ጥሩ ነገሮችን ለእሱ እንደሚለግሰው ደግሞ አልጠራጠርም። እስቲ እንግዲህ እናንተም ሀሳባችሁን በ comment አስቀምጡ። Like፣ share፣ subscribe እያደረጋችሁ እንድትቆዩ ከወዲሁ ጋብዛለሁ። መልካም ቆይታ።